ክቡራንና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በተቀጣጠርነው መሰረት ተገናኝተናል። ወደ ዩቲዩብ ቻናሌ እንኳን በሰላም መጣችሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ለሌሎችም ትምህርቱን በማጋራት ይልቁኑ ሁሉ የማቀርብላችሁ ነገር እንዲደርሳችሁ የደውሏን ምልክት በመጫን ቆይታችሁ ከኔ ጋር እንዲሆን በድጋሚ ጠይቃለሁ። ክቡራን በሙላው ዓለም የምትገኙ ውድ ወዳጆቼ ሰላማችሁ ይብዛ። በተቀጣጠርነው መሰረት ዛሬ የማቀርብላችሁ ስለ ጾም ነው። እንግዲህ ጾምና የምግብ ስርዓት ጋር ተያይዞ ያለ በጣም አስገራሚ ነገር ነው የምነግራችሁ። ወደኋላ ወደ 5000 ዓመት ወደኋላ መለስ ማለታችን አይቀርምና የዛሬ 5000 ዓመት የነበረውን የምግብ ስርዓት ምስጢሩ ምንድን ነው? ሳይንሳዊ ነገሮችን ጨምረን እንዳስሳለን። ክቡራን ተመልካቾቻችን ቆይታችሁ ከኔ ጋር ይሁን እላለሁ። ምክንያቱም ይህን መርሃ ግብር ያው ያቀረብኩት አብይ ጾም ታላቁ ጾም ላይ ነውና ለክርስትና እምነት ተከታዮች መልካም ጾም ለማለት እወዳለሁ። እንግዲህ ይሄንን አስመልክቼ ደግሞ እስቲ ስለ ምግብ ሕጎች እና ጤና የሚል ርዕስ ነው የመረጥኩት። ምናልባት ተከታታይ መርሃ ግብር ይሆናል ብዬ አስባለሁ። የዛሬ 5000 ዓመት ይሄ የምግብ ሕግ እንዴት እንደነበረና ከ5000 ዓመት በኋላ ሰዎች እስካሁን ድረስ ይህን የምግብ ሕግ እንዴት እየተጠቀሙበት እንደሆነ፣ ይልቁኑ ረቂቃን ተዋሲያን እንዴት ሰዎችን ሊያጠቁ እንደሚችሉ ከዚህ ምግብ ሕግ ጋር አነጻጽሬ ሁሉ መተነትንላችሁ ይሆናል። ሀሳብ አስተያየታችሁን ላኩልኝ። ከልብ እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛ። ቀጥታ ወደ መርሃ ግብሩ ገብተናል። ክቡራን ተመልካቾቻችን የምግብ ሕግን እንግዲህ ስንመለከት ለሰው ልጅ መጀመሪያ ምግብ ሆኖ የተሰጠው እንደ ቅዱሱ መጽሐፍ አዝሬት፣ አትክልት፣ እጽዋት ናቸው። ከዛ በኋላ ነው ሰዎች ወደ ስጋ በልነት የተቀየሩት ከጥፋት ውሃ በኋላ እንደሆነ ነው መጽሐፍ ቅዱስ የሚናገረው እንጂ ሰዎች ቀድሞ ይመገቡ የነበረው አዝሬትን፣ አትክልትን፣ እጽዋትን እንደነበር ዘልደት 1:29 ላይ ነቢዩ ሙሴ የጻፈልንን ማንበብ ተገቢ ነው ብዬ አምናለሁ። እና እግዚአብሔር እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ የዛፍን ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ በማለት የምግብ ሕገጋትን ሲሰጥ በዚህ ላይ እናያለን። በመሆኑም ለሰው ልጆች ምግብ የሆኑ ዘንድ አዝርዕት፣ አትክልት፣ እጽዋትና ዕፀ ገነት ተዘጋጅተው እንደነበረ ይሄ ቅዱስ ቃል ያስረዳል። በኋላም እነዚህን ብሉ እነዚህን አትብሉ በማለት ደግሞ ስርዓትን ሰርቷል። በተለይ ከጥፋት ውሃ በኋላ ሰዎች እንግዲህ ወደ ስጋ በልነትም ጭምር እንደተሸጋገሩ ቅዱሱ መጽሐፍ ይናገራልና ከዛ በኋላ እንግዲህ እነዚህን ብሉ እነዚህን አትብሉ በማለት በሙሴ ዘመን ስርዓትን እንደሰራ ቅዱሱ መጽሐፍ ይናገራል። ስለዚህ ክቡራን ተመልካቾቻችን ብሉና አትብሉ በማለት ያዘዛቸውን ትእዛዛት ከሚያስተላልፉት መንፈሳዊ ትምህርት በተጨማሪ አስደናቂ የሆነ ለጤንነት የሚጠቅም ሕግን እንደያዙ መተርጉማን ሊቃውንት፣ የሕክምናው ዓለም ተመራማሪዎች ባደረጉት ሰፊ ጥናት ላይ አረጋግጠዋል። ክቡራን ተመልካቾቻችን ይህም ይሄን በዝርዝር ከ7 ዓመት በፊት ይመስለኛል መጽሐፍ ቅዱስና የሕክምና ሳይንስ በሚለው ከ24ቱ መጽሐፍቶቼ አንደኛው በሆነው ላይ በዝርዝር አስፍሬዋለሁ። ብዙዎቻችሁ ይህን መጽሐፍ አንብባችሁታል። ያላነበባችሁ ካላችሁ ደግሞ እንድታነቡ ትጋብዛለሁ። እዛ ላይ በዝርዝር አለ። አሁን ግን ለዩቲዩብ ተመልካቾቼ ነው ከዛ ላይ ማቀርበው። ክቡራን ተመልካቾቻችን ብሉና አትብሉ የሚለው የምግብ ሕገጋት በሙሴ ጊዜ ተሰጠ የሚመስላቸው ሰዎች አሉ። ነገር ግን በሙሴ ጊዜ አይደለም። ከሙሴ በፊት ቀደም ብሎ የዛሬ 5000 ዓመት ነው። ይኸውም እግዚአብሔር ኖህን ከጥፋት ውሃ የሚድንበትን መርከብ እንዲሰራ ካዘዘው በኋላ ንጹሐን ከሆኑት ለምግብነት ከሚውሉት እንስሳትና አዕዋፍ ሰባት ሰባት ወደ መርከቡ እንዲያስገባ፣ ዳግመኛም ንጹሐን ካልሆኑት ለምግብነት ከማይውሉት ሁለት ሁለት ብቻ እንዲያስገባ የዛሬ 5000 ዘመን ቀደም ብሎ አዞታል። ይህንንም ማንበብ እንችላለን። በተለይ ዘፍጥረት 7 ከ2 እስከ 3 እንዲህ ይላል። ከንጹህ እንስሳ ሁሉ ሰባት ሰባት ተባትና እንስት፣ ንጹህ ካልሆነ እንስሳም ሁለት ሁለት ተባትና እንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት እያደረግ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ በማለት አዞታል። ክቡራን ተመልካቾቻችን እንግዲህ አምስቱ ለምግብ ሁለቱ ለዘር እንደሆነ እንረዳለን ማለት ነው። ስለዚህ ከንጹህ እንስሳ፣ ከንጹህ አዕዋፍ በማለት ንጹሐን ለምግብነት የተፈቀዱ ደግሞ ያልተፈቀዱ ንጹህ ካልሆነ በማለት ደግሞ ለምግብነት ያልተፈቀዱ እንስሳትና አዕዋፍ እንዳሉ አስረድቶታል። ስለዚህ ከ5000 ዓመት በፊት የሚበሉና የማይበሉ ምግቦችን እግዚአብሔር ለይቶ ለኖህ ገልጾለት እንደነበረ በዚሁ ላይ እንረዳለን። ከጥፋቱ አስቀድሞ እንግዲህ እነዚህ ንጹሐን የሆኑና ያልሆኑ እንስሳት መታወቃቸውን የሚያመለክተን ነው። በተጨማሪም በሕገ ልቡና የነበሩት አበው ከነዚህ ንጹሐን እንስሳትና አዕዋፍ ለመስዋዕትነት ያቀርቡ ለምግብነት የሚያውሉ ነበረ። ለምሳሌ ያህል የሰው ልጆች መገኛ ከሆኑት የአዳምና ሔዋን ልጅ አቤል ከመንጋዎቹ መካከል ዓመት የሆነውን የበግ ጠቦት ለመስዋዕትነት እንዳቀረበና እግዚአብሔርም ወደ አቤልና ወደ መስዋዕቱ እንደተመለከተ ተጽፏል። ስለዚህ ክቡራን ተመልካቾቻችን ይህንን በምንመለከትበት ጊዜ ንጹሐን እንስሳት ቀድመው ታውቀው እንደነበረ ነው የሚያስረዳው። የጥፋት ውሃ በምድር ላይ ዘንቦ ኖህ ከመርከብ ከወጣ በኋላም 5000 ዓመት በፊት ስላቀረበው መስዋዕት ቅዱሱ መጽሐፍ እንዲህ ይላል። ኖህም ለእግዚአብሔር መሰዊያውን ሰራ፣ ከንጹሐን እንስሳ ሁሉ ከንጹሐን ወፎችም ሁሉ ወሰደ፣ በመሰዊያው ላይ መስዋዕትን አቀረበ፣ እግዚአብሔርም መልካሙን መዓዛ ሸተተ ይላል። እዚህ ላይ እንግዲህ ንጹሐን እንስሳ፣ ንጹሐን ወፎች በማለት እነዚህ ንጹሐን እንስሳ እና ንጹሐን ወፎች ለምግብነት እንዴት እንደተፈቀዱ ነው የምናየው። ንጹሐን ተብለው ነው የተጠቀሱት። ስለዚህ ከ5000 ዓመት በፊት በጣም በሚገርም መልኩ ተገልጠዋል ማለት ነው። በተጨማሪም ያው አበብዙሃን አብርሃምም በሶስትነት ለተገለጠለት ወደ ቤቱ በእንግዳ አምሳል ለገባው አምላክ ለማቅረብ ወደ ላሞቹ በመሮጥ እጅግ የሰባ ታናሽ ጥጃ በመያዝ ለብላቴናው አሰናድቶ እንዲያቀርብ እንደሰጠው ቅዱሱ መጽሐፍ ይገልጻል። በኋላ እንግዲህ እነዚህ በሕገ ልቡና በአባቶች ዘንድ ይታወቁ የነበሩት ንጹሐን እንስሳት ነቢየ እግዚአብሔር ሙሴ ከአምላኩ ተገልጾለት ለምግብነት እንዲውሉ የተፈቀዱ ንጹሐን እንስሳት አራዊትን፣ አዕዋፍን በተጨማሪም ለምግብነት የተከለከሉትን በዝርዝር አስፍሯቸዋል። በተለይ ከተጻፉት እንዲበሉ ከፈቀዳቸው ካዘዛቸው እንስሳት ወገን ለምሳሌ ሰኮናቸው የተሰነጠቀው ጥፍራቸው ከሁለት የተከፈለውን የሚያመሰኩትን ሲሆኑ ከነዚህ መካከል በሬ ይገኛል፣ በግ ይገኛል፣ ፍየል ይገኛል፣ ዋላ ይገኛል፣ ሚዳቋ ይገኛል፣ የበረሃ ፍየል፣ እነ አጋዘን፣ እነ ድኩላ ወዘተርፈ እንደተፈቀዱ ቅዱሱ መጽሐፍ ይዘረዝራቸዋል። በአንጻሩ ደግሞ በተፈጥሯቸው አንዱ ብቻ ኖሯቸው ሁለተኛው ከሌላቸው ውስጥ ለምሳሌ ግመል አሁን እስመ ገመል ጽፉቅ ሰኮናሁ ወያመሰኩ ይላል። ያመሰኳል ግን ሸኮናው ድፍን ነው፣ ተከልክሏል። ለምሳሌ ጥንቸል፣ እንደ ሽኮኮ፣ እንደ እሪያ ወዘተርፈ የመሳሰሉት እንስሳት እንዳይበሉ ወይም ስጋቸው እንዳይበላ ከ3500 ዓመት በፊት ደግሞ አዟል። ዘሌዋውያን ዘዳግም ላይ የምናየው ነው። እንግዲህ አሁን በእነዚህ የምግብ ሕገጋት ላይ ሰፊ ጥናትን ያጠኑ ታላላቅ ተመራማሪዎች አሉ። በጣም የሚገርመው ከእንስሳት ወደ ሰው ሊተላለፉ ለሚችሉ ብዙ በሽታዎች እንስሳት፣ አራዊት፣ አዕዋፍ የተፈጥሮ መኖሪያዎችና መገኛዎች ሲሆኑ ወደ 100 የሚደርሱ በሽታዎች ሰውን ለማጥቃት የሚችሉ ከፍተኛ በሽታዎች ከእንስሳት ወደ ሰዎች ይተላለፋሉ። ስለዚህ እነዚህ ለመብልነት የተፈቀዱና ለመብልነት ያልተፈቀዱ የእንስሳት አይነቶች፣ የአዕዋፍ አይነቶች ምን ምን የጤንነት ጥቅምን ምን ምን የጤንነት ጉዳትን ይዘዋል የሚል ነው የዛሬው መርሃ ግብራችን እንግዲህ በአጠቃላይ የሚያጠነጥነው። ክቡራን ተመልካቾቻችን እንግዲህ ካላቸው መንፈሳዊ ትርጉም ባለፈ ለምን ታዘዙ፣ ለምን ተለይተው ታዘዙ፣ ለጤንነትስ የሚጠቅሙት ጥቅም ምንድን ነው የሚለው ነው በዝርዝር ክቡራን ተመልካቾቻችን የምናየውና የዛሬ 5000 ዓመት ወደኋላ በኖህ ዘመን ሄደናል። ዛሬ 3500 ደግሞ ዘመን ወደኋላ ተመልሰን በሙሴ ጊዜ አይተናልና ምንድን ነው ያላቸውን የጤንነት ጠቀሜታ የሚለውን ጥናቱ በጣም ጥልቅ ስለሆነ እሱን ነው ዛሬ ይዤላችሁ የምቀርበው። በሚቀጥለው መርሃ ግብራችን ደግሞ ስለ ባህር ፍጥረታት እነግራችኋለሁ። አሁን ግን በየብስ ላይ ስላሉት ሸኮናቸው ስለተሰነጠቀ ስለሚያመሰኩትና ይህ ስለሌላቸው በተለይ ለመብልነት ከተፈቀዱትና ለመብልነት ስላልተፈቀዱት ነው ዘርዘር አድርጌ የማቀርብላችሁ። እንደሚታወቀው ወደ 100 ከሚደርሱ ሰውን ለማጥቃት ከሚችሉ እንስሳት ሊያስተላልፏቸው ከሚችሉ በሽታዎች መካከል ለምሳሌ brucellosis ን ማንሳት እንችላለን። እንስሳትን የሚያጠቃ ኢንፌክሽን በሽታ ነው። Bovine tuberculosis ይገኛል። ለምሳሌ በከብት ወተት የሚተላለፍ የቲቢ በሽታ አይነት ነው። እንደ trichinosis ይገኛሉ። የእብድ ውሻ በሽታ አለ፣ የኮሶ ትል አለ፣ ወረርሽኝ አለ፣ tularemia አለ፣ anthrax አለ።
በርካቶች በፈንገስ ሊተላለፉ የሚችሉ ብዙ በሽታዎች አሉ። ስለዚህ ወደ 100 የሚደርሱ ሰውን ለማጥቃት የሚችሉ ከእንስሳት ወደ እንስሳት፣ ከእንስሳት ወደ ሰው ሊተላለፉ የሚችሉ በሽታዎች እንዳሉ ሁላችንም እናውቃለን። ታዲያ ከጤንነት አንጻር ሲታዩም እነዚህ እንስሳት እንዳይበሉና እንዳይነኩ መከልከሉ ካላቸው ታላቅ መንፈሳዊ አስተምህሮ በተጨማሪ የሰው ልጆች በእነዚህ ተላላፊ በሽታዎች እንዳይጠቁ ለመጠበቅ ጭምር የሚጠቅሙ እንደሆኑ በጣም ተመራማሪዎች አጥንተዋል። ለምሳሌ ከተመራማሪዎቹ መካከል የቀዶ ሕክምና ባለሙያው ዶክተር ኤ ሬንድል በዘሌዋውያን 11 ላይ የተደነገገው የምግብ ሕግ ጥበብ በጥልቀት አጥንቷል። የዛሬ 3500 ዓመት በፊት የተሰሩት እነዚህ የምግብ ሕግጋት አሁን ካለው በሳይንስ የተደገፈ የስጋ አበላል ስርዓት ጋር ያላቸውን ጥብቅ ግንኙነት በዝርዝር አስረድቷል። ለምሳሌ በጥናታቸውም ከተከለከሉት ምግቦች መካከል የአሳማና የጥንቸል ስጋ ምን ያህል ለበሽታ የተጋለጠ መሆኑን ተንትነው በስፋት አስቀምጠዋል። ጥናቶቹ እንደሚጠቁሙት ከሆነ በመጽሐፍ ቅዱስ ላይ እንዲበሉ የተፈቀዱና በትክክለኛው መንገድ የታረዱ የእንስሳት ስጋ መብላት እንስሳቱ በበሽታ ቢጠቁ እንኳን በሽታው ወደ ሰው የመተላለፍ እድሉ በጣም አነስተኛ እንደሆነ ነው ጥናቶች የጠቆሙት። ለምሳሌ bovine tuberculosis በከብት ወተት የሚተላለፍ የቲቢ በሽታ ነው። ሰዎች ስጋ ስለበሉ ብቻ አያጠቃም። ምክንያቱም tubercle bacilli የቲቢ በሽታ አምጪ ህዋስ አልፎ አልፎ እኛ ስጋ ብለን በምንጠራው የጡንቻ tissue ክፍል ውስጥ የሚገኝ ሲሆን ጥቃቅን ተውሳኮች በማብሰል ወቅት ጨርሰው የሚጠፉና የሚሞቱ ስለሆኑ ነው። ስለዚህ እንደ ምሁራኑ ወይም እንደ ጠበብቶቹ ትንተና ባለፉት ጊዜያት ውስጥ የተፈቀዱ የእንስሳት ስጋ በመብላት የሚመጣ መሆኑ የታወቀው ያው የኮሶ ትል ነው። ይህም በሽታ ጎልቶ ሊወጣ ያልቻለው በንጽህና ጉድለትም ጨምሮ የሚመጣ በሽታ ስለሆነ ነው። ይሄ ስለዚህ ክቡራን ተመልካቾቻችን ለመብልነት የተፈቀዱት የእንስሳት የአዕዋፍ አይነት ብዙ በሽታ አያስተላልፉም ለማለት ይቻላል። ነገር ግን በአንጻሩ ካልተፈቀዱ እንስሳት መካከል ለምሳሌ ያህል trichinosis የተባለው በሽታ ወደ ሰው የሚተላለፈው እንድንበላው ያልተፈቀደውን በበቂ ሁኔታ ስጋው ያልበሰለ የአሳማንና የድብን ስጋ በመብላት ነው። ስለዚህ አሳማና ድብ ምን ያህል በሽታ አስተላላፊ መሆናቸውን በዚሁ እንረዳለን። በተበከለና ባልበሰለ የአሳማ ስጋ የሚመጣው ይህንን በሽታ በደንብ የበሰለ የአሳማ ስጋን በመጠቀም መከላከል እንደሚቻል ቢታወቅም ነገር ግን በዶክተር ቫንዴሌን እንደ ጎርጎሮሳዊ ዘመን ቀመር በ1969 ዓመተ ምህረት ላይ በተጠናው ጥናት በጊዜው 10% የሚሆነው የአሜሪካ ሕዝብ በዚሁ በሽታ ተጠቅቶ እንደነበረ ነው ጥናቱ የሚጠቁመው፣ 1969 ማለት ነው። እና ጉዳቱን ለመቀነስ በጊዜው አሳማዎች የምግብ ተረፈ ምርት ወይም garbage እንዳይበሉ ህጋዊ የእገዳ ህግ በመውጣቱ በ20 ዓመታት ውስጥ የበሽታው ተጠቂዎች ከ16 ወደ 5% ለመቀነስ መቻሉንና ይህም ሆኖ በጊዜው 1% የሚሆኑት በሽታው በሚያመጣባቸው ህመሞች እየተጠቁ መሆናቸውን በጊዜው ገልጸው ነበረ። ስለዚህ እንዳይበላ የተከለከለው የአሳማ ስጋ ምን ያህል ለጤንነት አደገኛ መሆኑን በእነዚህ ሁሉ ጥናቶች እንረዳለን። ሌላው ዶክተር ሩሴል በጥናቱ እንደገለጠው ፈረሶች ለምሳሌ ጥንቸሎች ሸኮናቸው ስንጥቅ ስላልሆነ ለምግብነት ተከልክለው ነበረ። እኒህ እንስሳት በተወሰኑ ሀገራት ውስጥ በጣም ጥሩ ምግብ ሆነው ይቆጠሩ ነበረ። ነገር ግን ጥናቶች የሚያሳዩት የፈረስ ስጋ በአብዛኛው ቫይረሶችንና ጥገኛ ተዋሲያንን ይዟል። ጥንቸሎችን አሁን በአይናችን ስናያቸው በጣም መልካም ይመስላሉ። ነገር ግን tularemia ለሚባለው በጣም አደገኛ ለሆነ ተላላፊ በሽታ መከሰት መንስኤ ናቸው። በመሆኑም እነዚህ ለምግብነት የተከለከሉት ሸኮናቸው ያልተሰነጠቀው፣ ማያመሰኩት ወይም አንዱ የጎደላቸው ከሁለቱ ግብር ማለት ነው ለጤንነት እጅግ አደገኛ እንደሆኑ በዝርዝር ምሁራኖቹ ተጠንተዋል። ለምሳሌ የአሳማ የአንጀት ስርዓት digestive system ኡ ሙሉ በሙሉ ከላም የተለየ ነው። ከኛ ጋርም ተመሳሳይ እንደሆነ ጥናቶች ይጠቁማሉ። ነገር ግን አሳማዎች ሆዳቸው በጣም አሲዳማ ሲሆን እጅግ ስግብግብ ወይም አግበስባሽ ስለሆኑ መቼ መብላት እንዳለባቸው በጭራሽ ስለማያውቁ በሚበሉት የምግብ መጠን የተነሳ በሆዳቸው ውስጥ ያለው አሲድ ይሟሟል። በዚህ የተነሳ ሁሉም አይነቶች ጎጂዎች የሆኑ ጥቃቅን ነፍሳት በዚህ መከላከያ አጥር ውስጥ እንዲያልፉ ያስችላል። ጥገኛ ተውሳኮች፣ ባክቴሪያዎች፣ ቫይረሶች እና መርዛማ ንጥረ ነገሮች ሁሉ ከመጠን በላይ ይሄ አሳማ ከመብላቱ የተነሳ እነዚህም ወደ አሳማው ስጋ ውስጥ ለማለፍ ሲችሉ እኒህ መርዛማና በካይ የሆኑ ነገሮች የአሳማውን ስጋ በሚበሉት ላይ ሊተላለፍ ይችላል ብለዋል። እንግዲህ የዘርፉ ተመራማሪዎች ማለት ነው። በመሆኑም አሳማ መብላት ምን ያህል አደገኛ እንደሆነ በዚሁ አጋጣሚ ጥናቱ ይጠቁማል ማለት ነው። ስለዚህ የዛሬ 5000 ዓመት ኖህ አውቋቸዋል ማለት ነው፣ የሚበሉትን የማይበሉትን። ሙሴ ደግሞ የዛሬ 3500 ዘመን በዝርዝር ጽፎታል ከአምላክ በተገለጠለት መልኩ። ስለዚህ ለምን ተከለከሉ ሲባል የሰው ልጅ ሊጎዱ የሚችሉ በጣም አደገኞች ናቸው። ስለዚህ እግዚአብሔር ባወቀ አጥር አድርጎ ለሰው ልጆች ጤናውን የሚጠብቁ አጥር አድርጎ ስርዓቱን ሰርቶታል ማለት ነው። ሌላው የ medical doctor የሆነው ተመራማሪው ዶን ኮልበርት ይጨምርበታል። በተለይ አሳማዎች በጣም ስግብግብ ከመሆናቸው በተጨማሪ አግበስባሽ እንስሳቶች ናቸው። ለምሳሌ ቆሻሻ፣ አይነ ምድር፣ ብስባሽ ስጋ ጭምር ነው የሚበሉት። እነዚህም የአሳማው ስጋ ክፍል ነው የሚሆኑት። በተጨማሪም እንግዲህ አሳማዎች በመደበኛነት ከሚያስተላልፉት በሽታ በተጨማሪ ስጋቸው በጣም ስብ የበዛበት ሲሆን ይህም ከስጋው ተነጥሎ የሚገኝ አይደለም ብሏል እና ይህም በሚበላው በጣም አደጋ ያስከትልበታል። ሌላው ተመራማሪው ሩሴል በርካቶች መረጃዎችን ሰብስቦ እንዳጠናውና እንደጻፈው በአሜሪካ ውስጥ በሰዎች ላይ ተላላፊ በሽታዎች ከምግብ ጋር ከሚያስተላልፉት በጣም ከተለመዱት ስድስቱ ለምሳሌ በሽታ አምጪዎች ሶስቱ አሳማን ከመመገብ ጋር የተዛመዱ መሆናቸውን ነው በጥናቱ የጠቆመው። እነዚህም Toxoplasmosis፣ Toxoplasma gondii በሚባል germ የሚመጣ በሽታ፣ taeniasis የሚባል የኮሶ በሽታ አይነት አለ። Cysticercosis የሚባል የኮሶ ትል በሽታ አለ። በአሳማ ኮሶ ወይም Taenia solium የሚከሰትና trichinellosis ንም ይጨምራል ብለዋል። ይሄ በጣም በጣም የሚገርም ነው። እና በአሜሪካ በተለይ ታላቁ የኮሌራ ወረርሽኝ የመጣው በላውዚያና ውስጥ በተለይ እንደ ጎርጎሮሳዊ የዘመን ቀመር ከነሐሴ እስከ ጥቅምት ባሉት ጊዜያት በ1978 ዓመተ ምህረት ላይ ነበረ እና የኮሌራው ምልክቶች በጣም አፋጣኝ የሆነ አይነ ምድር ወደ አፋጣኝ ድርቀት፣ ራስን መሳት፣ ከመጠን በላይ ውጥረት፣ ሞት ነበር ያስከሰተው። በኋላም በበሽታው የተጠቁ ሰዎች ምን ተመግበው ነበረ ተብሎ በጊዜው ተመረመረ። በ1978 ነው። ምርምሩ የሚያሳየው የአሳማ ስጋ፣ የሙሴል ሾርባ እና የአሳማ ደም ከሆምጣጤ ጋር ተለውሶና ጨዋማ በውሃ ውስጥ ከሚኖረው brine shrimp ከተደባለቁ አትክልት ጋር ተጨምሮ እንደነበረ በጊዜው በምርመራ ተረጋግጦ ነበረ ማለት ነው። ስለዚህ ክቡራን ተመልካቾቻችን እነዚህን እንስሳት እና አዕዋፍ እንዳይበሉ አስቀድሞ እግዚአብሔር ባወቀ ለነ ኖህ የዛሬ 5000 ዘመን ወይም ለነ ሙሴ የዛሬ 3500 ዘመን እንዴት እንደገለጠላቸው ማየት እንችላለን። ስለዚህ ብዙ ነገር በዚህ ሁሉ ነገር አጣምረን ማየት እንደሚገባን በዚሁ አጋጣሚ መልእክቴን አስተላልፋለሁ። መጽሐፍ ቅዱስና የሕክምና ሳይንስ ላይ በዝርዝር አለ። ነገር ግን መጽሐፉ ለሌላቸው ነው ይህን እንግዲህ በዩቲዩብ የማቀርበው። ምክንያቱም መጽሐፍ የማንበብ ልምዱ እጅግ በጣም አነስተኛ በመሆኑ በተለይ አሁን ከማንበብ ይልቅ ሰው መስማት ስለሚወድ ነው በዚህ መርሃ ግብር ላይ እያቀረብኩ የሚገኘው። ክቡራን ተመልካቾቻችን፣ ሌላው በጣም አስገራሚ ነገር በዚህ የምግብ ሕግጋት ውስጥ የተከለከሉትን እንስሳትን በድናቸው መነካት ጭምር እንደሌለበት ቅዱሱ መጽሐፍ ይከለክል ነበረ። የዛሬ 3500 ዘመን ማለት ነው። ምናልባት ግን የእነርሱም በድናቸውን የሚነካ ሁሉ እስከ ማታ ድረስ ንጹሕ እንደማይሆን፣ በድናቸውም የሚያነሳ ልብሱን ማጠብ እንዳለበት በተለይ ዘሌዋውያን 11 ላይ የእነርሱን በድን የሚነካ ሁሉ እስከ ማታ ርኩስ ነው ማለት ንጹሕ አይደለም፣ ቆሻሻ ነው ማለት ነው። ከእነርሱም በድን የሚያነሳ ሁሉ ልብሱን ይጠብ፣ እስከ ማታም ርኩስ ወይም ቆሻሻ ነው በማለት ይናገራል። በጣም የሚገርመው ለመብል ከታዘዙት እንስሳት መካከል የሞተ እንኳን ቢኖር በድኑን የሚነካ የሚሸከም ልብሱን ማጠብ እንዳለበት እስከ ማታ ድረስ ንጹሕ እንደማይሆን ሲገልጥ ምን ይላል? ለመብል ከሚሆኑላችሁ እንስሶች የሞተ ቢኖር በድኑን የሚነካ ሁሉ እስከ ማታ ቆሻሻ ነው። ከበድኑም የሚበላ ልብሱን ያጥባል፣ እስከ ማታም ቆሻሻ ይሆናል። በድኑን የሚያነሳ ልብሱን ያጥባል፣ እስከ ማታም ቆሻሻ ይሆናል። በድኑን የሚያነሳ ሁሉ ልብሱን ይጠብ በማለት የዛሬ 3500 ዓመት ለነቢዩ ሙሴ ገልጾለት ነበረ። ታዲያ ይህ ለሙሴ የነገረው ታላቅ ትእዛዝ ከጤንነት አኳያ ከታየ እጅግ የሚጠቅም ሕግ ነበረው። ምክንያቱም ብዙ በሽታዎች ስጋቸውን ከመብላት ይልቅ በበሽታ የተጠቁትን እንስሳትን በመንካት ወይም በድናቸውን በመሸከም የሚተላለፉ በመሆናቸው ሰዎች ባለማወቅ ደግሞ የእንስሳቱን በድን በመዳሰስ ጉዳት ላይ ሳይወድቁ በበሽታ ሳይጠቁ በፊት የሚጠብቁ አጥሮች ጭምር መሆናቸው ነው። ክቡራን ተመልካቾቻችን ለምሳሌ ያህል ቱላሬሚያ የተባለው ገዳይ በሽታ 5% የሆነው የበሽታው መተላለፊያ መንገድ በበሽታው የተጠቁ የጥንቸሎችን በድን በመንካት በደንብ ያልበሰለ የጥንቸልን ስጋ በመመገብ ነው። ስለዚህ በድናቸው መንካት ራሱ ጭምር የዛሬ 3500 ዓመት ነው የተከለከለው። ሳይንሱ አሁን በቅርብ ነው የደረሰበት ክቡራን ተመልካቾቻችን። ሌላው አንትራክስ በመባል የሚታወቀው በሰዎች ቆዳ ላይ የሚታይ በሽታ የሚተላለፈው በበሽታው የተጠቁ እንስሳትን ጸጉርና ቆዳ በመንካት የተበከለው ስጋቸውን በመመገብ ጭምር ነው። በስክሪኑ ላይ መመልከት ትችላላችሁ። ስለዚህ በቅዱስ መጽሐፍ ላይ ባልተፈቀዱት እንስሳት የሚመጡትን በሽታዎች የመቀነሻ የመጀመሪያው መንገድ በሕጉ እንደተጻፈው በድናቸውን የነኩበትን እጅ በደንብ መታጠብ ነው። ይታጠብ ይላል፣ ልብሱንም ይጠብ ይላል። እና ጥናቶች እንደሚጠቁሙት እንግዲህ በደንብ አድርጎ መታጠብ የበሽታ አስተላላፊ የሆኑ በአይን የማይታዩት ጥቃቅን ተዋሲያን ወይም microorganism ኦችን ከቆዳ ላይ በማስወገድ የበሽታውን ወደ ሰውነት መግባት ይከለክላል ማለት ነው። ክቡራን ተመልካቾቻችን፣ እና ንክኪው ረዘም ላሉ ሰዓታት ከሆነ ማለትም በድናቸውን በመሸከም ረጅም ሰዓት ላይ ያ ሰው ካሳለፈ ረቂቃን ተዋሲያኑ ወደ ልብሶቹ ጭምር ስለሚሰራጩ ሰውነቱን ብቻ ሳይሆን ልብሱንም ጭምር ማጠብ እንደሚያስፈልገው የዛሬ 3500 ዘመን ታዟል። በጣም ይገርማል። ሆኖም ግን ሰውየው ይህንን ሳያደርግ ቢቆይ እነዚህ ተዋሲያን ቆይተው በድንገት ወደ ሌላ ሰው ተዛምተው ሌሎች ሰዎችን ጭምር የበሽታው ተጠቂዎች ሊያደርጉ ይችላሉ ማለት ነው። በመሆኑም ልብሱን እንዲያጥብ እስከ ሰርክ ድረስ ራሱን እንዲጠብቅ ሰውነቱን ሁሉ ገላውን በደንብ አድርጎ እንዲታጠብ አዞት ነበረ። እንደሚታወቀው በአይን የማይታዩ በረቂቅ ተዋሲያን የሚመጡ በሽታዎችን አስቀድሞ የመከላከል ትዕዛዝ የዛሬ 3500 ዓመት ነበረ የተገለጠው። ነገር ግን በብዙ ዓመታት ሰዎች ይህን ባለማወቅ የሞቱ እንስሳቶችን በድን በመሸከም በመብላት ለበርካታ ደዌያት ተጋልጠው ኑረዋል። እነዚህ እንግዲህ በአይን ሊታዩ የማይችሉ አዋራ ውስጥ፣ ውሃ ውስጥ፣ ቆዳ፣ በተለያዩ ቦታዎች የሚገኙ እንግዲህ በሽታን ሊያስተላልፉ የሚችሉ እልፍ አይላፍ በሽታዎችን አስተላላፊ ጥቃቅኖች የሆኑ ተውሳኮች መኖራቸው ሰዎች ሳያውቁ እንግዲህ ብዙ ሺህ ዓመታት ነጉደዋል። በአጉሊ መነጽር ካልሆነ በቀር በአይን ሊታዩ የማይችሉትን ለጤና ጠንቅ የሆኑትን እነዚህን ረቂቃን bacilli፣ microbes፣ ባክቴሪያ፣ ሌሎችም ተውሳኮች መኖራቸውን እንግዲህ ጌታ ለሙሴ ገልጾለት የዛሬ 3500 ዓመት በማወቁ እጅግ እጅግ ይገርማል። ምክንያቱም በድናቸው እንዳንሸከም ልብሳችንን ደግሞ እንድናጥብ ጭምር የዛሬ 3500 ዓመት በመታዘዙ ማለት ነው። እንግዲህ ከ3000 ዓመታት በኋላ ነው እንደምታውቁት ታላቁ የሕክምና ሊቅ ሉዊስ ፓስተር በዘመኑ የነበሩት ምሁራን በጣም ተቃውመውት ነበረ። በማስረጃ ሞግቶ ነው እንትን ያላቸው እንጂ ሉዊስ ፓስተርን ብዙዎች ተቃውመውት ነበረ። ማንም ሰው ሳያውቃቸው ነበረ እነዚህን ጥቃቅን ተዋሲያን የኖረው። በመሆኑም እነዚህ ጥቃቅን ተውሳኮች ከሚያስተላልፉት በሽታ አንጻር አስቀድሞ ቅዱሱ መጽሐፍ እንዳመለከተው የሞቱ ከብቶችን በድን መንካት መከልከል፣ ከነኩም በኋላ እጅን ሰውነትን መታጠብ፣ ልብስን በአግባቡ ማጽዳት በጣም ትኩረት የሚሰጥበት ጉዳይ ነበረ። ሆኖም ግን ጥናቶች እንደሚጠቁሙት ከሆነ ክቡራን ተመልካቾቻችን እንዲበሉ የተፈቀዱ እንስሳት በእርድ ወቅት በብዛት ደማቸው የሚፈስ ሲሆን ከእንስሳው በበሽታ የተጠቃ ቢሆን እንኳን ሳይፈስ የቀረው ደም ስጋውን የመበከል አቅሙ እምብዛም አይደለም። እንስሳው በሆነ ምክንያት በራሱ ከሞተ ግን በሽታውን አምጪ ተዋሲያን ወደ ስጋው ስለሚሰራጩ ስጋው የመበከል እድሉ በጣም ሰፊ ሊሆን ይችላል። ይህም ሆኖ በራሳቸው የሞቱ የተፈቀዱ እንስሳት የመበከል ቆሻሻ የመሆን ደረጃቸው እንዳይበሉ የተከለከሉትን ያህል አይሆንምና አንድ ሰው እንግዲህ በአጋጣሚ በድናቸውን ቢነካ እንኳን ራሱን መታጠብ ሰውነቱንም ማጠብ በቂ ነበረ። ክቡራን ተመልካቾቻችንና ይህ የጤንነት ትእዛዝ ማለት የሞቱ ከብቶች እንዳይበሉ በዘዳግም 14 ላይ አዞታል። እንደውም ምን ይላል? አንተ ለአምላክ ለእግዚአብሔር የተቀደሰ ሕዝብ ነህና የበከተውን ሁሉ አትብላ በማለት የዛሬ 3500 ዓመት የተሰጠውን ጠቃሚ የጤንነት ሕግ በዘመነ ሐዲስም ሐዋርያትም በተለይ ከጤንነት አንጻር በተለይ በራሱ ጊዜ የሞተ የበከተ የታነቀ እንስሳትን መብላት እንደማይገባ ሲያዙ ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ እኛና መንፈስ ቅዱስ ፈቅደናልና ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ በማለት እንግዲህ ስጋችን ከሚጎዳ፣ ስጋዊ በሽታን ከሚያስከትልባቸው ከዚህ ነገር እንዲርቁና ጤና የሚስጣችሁ በማለትም መመረቃቸውን እንረዳለን። እነዚህ እንግዲህ የሞቱ ከብቶች እንዳይበሉ በብሉይም በሐዲስም ከብዙ ሺህ ዓመታት በፊት የተሰጡትን ትእዛዛት ባለመረዳትም ባለመገንዘብም ባለማወቅም በርካቶች የዓለማት ሕዝቦች ለብዙ በሽታዎች ተዳርገው ብዙ ሺህ ዘመናት አሳልፈዋል። ቢሆንም ከብዙ ዘመናት ያለማስተዋል ቆይታ በኋላ በራሳቸው የሞቱ ከብቶች በጤንነት ላይ የሚያመጡት ታላቅ ጉዳት በዘመናችን በመረጋገጡ አሁን ባለንበት በ21ኛው ክፍለ ዘመን የምግብ ሕግ ላይ በበሽታ የሞቱት ማናቸውም የእንስሳት ስጋ እንዳይሸጥ ተከልክሏል። ክቡራን ተመልካቾቻችን እጅግ ይገርማል። ሌላው ዶክተር ዊሊያምን በጥናታቸው ላይ ይህን ሲጠቁሙ በራሳቸው በሞቱ የእንስሳት በድን ውስጥ የተደበቁ ቁንጫዎች፣ መዥገሮች፣ ተባዮች በተለይ bubonic plague፣ spotted fever ነጠብጣባማ የሆነ የቆዳ ቁስለት የሚያመጣ የትኩሳት በሽታ አይነት ነው። Typhus fever የተስቦ ትኩሳት የሚባሉ ገዳዮች በሽታዎችን የተሸከሙ መሆናቸውን አሁን ባለንበት ዘመን አውቀናል ብለዋል። በመሆኑም ሰው አስቀድሞ ይህንን ሕያው የሆነ ቃል አስቀድሞ ቢያውቅ ቢረዳ ኖሮ ብዙ ችግርና ጉዳት ሳይደርስበት በፊት አስቀድሞ መቆጣጠር ይችል ነበረ፣ እንደምናውቀው እንደምንረዳው ክቡራን ተመልካቾቻችን። ስለዚህ የዛሬ 5000 ዓመት ንጹሐን እንስሳት እና ንጹህ ያልሆኑ እንስሳት ተለይተው ታውቀዋል ማለት ነው። በኋላም የዛሬ 3500 ዓመት ሙሴ ተገልጾለት ሸኮናቸው ድፍን የሆነ የማያመሰኩት እንዳይበሉ ወይም አንዱ የጎደላቸው አንዱ ያላቸው እንዳይበሉ፣ ሰኮናቸው የተሰነጠቀ የሚያመሰኩት እንዲበሉ ጭምር ዘርዝሮ ነበረ ያሰፈረው። እና በአጠቃላይ ስናየው እንዲበሉ የተፈቀዱት እንስሳት በጣም ለጤንነት ማይጎዱ ሲሆኑ የተከለከሉት ግን ብዙ በሽታ የተሸከሙና ሰዎችን ሊጎዱ የሚችሉ እንደሆኑ ነው ጥናቶቹ የጠቆሙት። ከዚሁ ጋር ተያይዞ ደግሞ ስለ ጥቃቅን ተዋሲያን ባለን መረዳት እጅግ ለዓይን የማይታዩ ከባድ ገዳይ የሆኑ microorganism ኦች ከእንስሳት ወደ ሰው ይተላለፋሉ። ለምሳሌ በድናቸውን አንድ ሰው ቢዳስስ ወይም ቢሸከማቸው ወደ ልብሱ ጭምር ሊሰራጩና ወደ ሌላው ተላልፈው ሌላውን ለአደጋ ሊያጋልጡ ስለሚችሉ የእነዚህን እንስሳት በድን የተሸከመ ሁሉ ራሱን መታጠብ እንዳለበት፣ ሰውነቱን መታጠብ እንዳለበት፣ ልብሶቹንም ማጠብ እንዳለበት ጭምር እንዴት እንደታዘዘም በዛሬው መርሃ ግብራችን አይተናል። ክቡራን ተመልካቾቻችን፣ ሌላው የሞቱ እንስሳት እንዳይበሉ፣ በራሳቸው የሞቱ ማለት ነው። በራሳቸው የሞቱ የታነቁ የበከቱ እንዳይበሉ ምን ያህል ትዕዛዝ ከብዙ ሺህ ዓመት በፊት እንደታዘዘና አሁን ባለንበት በ21ኛው ክፍለ ዘመን እነዚህ እንስሳት በራሳቸው የሞቱ የበከቱ የታነቁ የሞቱ እንስሳት እንዳይበሉ የምግብ ሕግ እንዴት እንዳወደ ጭምር በዝርዝር ነው ክቡራን ተመልካቾቻችን ያየነውና የዛሬ እንግዲህ 5000 ዓመት ወይም የዛሬ 3500 ዓመት የጤንነት ሕግ ምን ያህል ለሰዎች ከአምላክ እንዴት እንደተገለጠ፣ አምላክ ሰዎችን ይወዳልና በነቢያቱ እንዴት ለሰው ልጆች የሚጠቀሙበትን ሕግ እንደሰራ ጭምር ነው በዛሬው መርሃ ግብራችን ላይ ያየነው። በተረፈ መጽሐፍ ቅዱስና የሕክምና ሳይንስ የሚለውን መጽሐፌን ማንበብ ትችላላችሁ ክቡራን ተመልካቾቻችን። ሌላው በሚቀጥለው መርሃ ግብራችን ላይ የምናነሳው ደግሞ ጤናና የባህር ውስጥ ፍጥረታት ብዙዎች ትጠይቃላችሁ። በተለይ ባህር ማዶ ያላችሁ እነ shrimp አሉ፣ እነ oyster አሉ፣ መብላት ይቻላል ወይስ አይቻልም የሚለው ብዙ ክርክሮች ይከራከራሉ። ብዙ ጥያቄዎችም ለእኔ ትጠይቁልኛላችሁ እና በሚቀጥለው መርሃ ግብራችን ላይ ጤናና የባህር ውስጥ ፍጥረታትን የዛሬ 5000 ዓመት የዛሬ 3500 ዓመት እንዴት እንደታዘዙ በዝርዝር ይዤላችሁ በመቅረብ እያንዳንዱ የሚያስተላልፈውን በሽታ ጠለቅ ባለ መልኩ በሚቀጥለው መርሃ ግብሬ ላይ ይዤላችሁ ቀርባለሁ። ክቡራን ተመልካቾቻችን፣ በተረፈ ይህንን እውቀት ለሌሎችም በማጋራት ሌሎች እውቀቱ እንዲያውቁ እንድታደርጉ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ክቡራን ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። በሚቀጥለው መርሃ ግብራችን እስክንገናኝ ድረስ ሰላማችሁ ይብዛ። ከልቤ እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።